ጋሽዬ፣ ከዚህ በኋላ ከብሩኬ ጋር አልቀጥልም። በቃኝ ጋሽዬ፣ በቃኝ።
ግልጹ ንገሪኝ። ብሩኬ እንዲህ አያረግም ነው? ግልጹ ንገሪኝ። ከእሱ ጋር ልታጣይኝ ከፈለግሽ
አታምነኝም?
እንትኑን
ውድና የተከበራችሁ ቤተሰቦቼ እንደምን ቆያችሁኝ? እግዚአብሔር ክፉ ይጠብቃችሁ፣ ያሰባችሁንም እግዚአብሔር ያሳካላችሁ። ከሀገር ውጭ ያላችሁ እንዲሁ በሰላም በጤና እንዲሄዳችሁ ልፋታችሁ ፍሬ አፍርቶ ለሀገራችሁ ያብቃችሁ። እስቲ comment ላይ አሜን በሉኝ። ቪዲዮን ከመጀመራችሁ በፊት ቪዲዮን የምትችሉ ሰዎች like ማድረግ እንዳይረሳ። እወዳችኋለሁ።
አዛ ሲያረጋት እዚህ መጣንና እኔ በቃ ቤተሰቦቼ ጋር ካልሆንኩኝ አለች።
ዛሬ አይሚያችን ደህና ነች፣ ከትናንትናው ትሻላለች። ሁላችንም ትናንትና comment ላይ ፈጣሪ ማርሽ እያላችሁ ነበር። ጸሎታችን አልወደቀም፣ ፍሬ አፍርቷል። አይሚያችን ዛሬ ደህና ነች ከትናንትናው።
አይደል? እና ሆዷ ነው አሁን እየባሰ የመጣውና ደህና ናት። የት
እወድሽም ይሻልሻል። ገና አሁንም comment ላይ የገባችሁ ይህን ቪዲዮ ማየታችሁ ስለማይቀር አይሚና ብሩኬ ፈጣሪ ማርሽ ጨርሶ ማርሽ እያላችሁ ጻፉላት እስኪ ቤተሰቦች።
ያለን ይመስላችሁ?
ቡታጀራ ናቸው። ዛሬ በቡታጀራ ተገናኝተዋል። አስቡት፣ ጋሽዬን prank ሊያደርጉት ነው። አሁን prank ኡ ከኛ አልፎ ከራሳቸው አልፎ ወደ ጋሽዬ ሄዷል። ጋሽዬ እንግዲህ ፈጣሪ ሆኖት
ውሃም አለመመቸት ብሏታል። እዛ ውሃው ምናምን ነው ብሏታል። ግን ድጋሚ እዚህ ማሳያታለሁ። የሆዷን ግን እንጃላት።
እስቲ comment ላይ የገባችሁ ፈጣሪ ማርሽ ጨርሶ ይማርሽ እያላችሁ ጻፉላት። ይህን ቪዲዮ አይሚን ብሩኬ ማየታቸው አይቀርም። እነሱ ለሁለቱም mention አድርጌ ስምሰራው። ስለዚህ እየገባችሁ ፈጣሪ ማርሽ ጨርሶ ይማርሽ በሏት። የእኛ ደግሞ ጸሎት መሬት ጠብ አይልም።
የሆዷን እንጃላት። በቃ ታማ አይደለም ሆዷ ለምን እንደሚቆርጣት አናውቅም።
እኔ የምልህ እንዳትደነግጥ የሆነ ነገር
አስቡት ጋሽዬ ምን ያስባል? ሳይነግሩት ነው የመጡት እና ደግሞ እንደዚህ አይነት ሽፍታ ሲያይባት ሰውነቷ ላይ ምን እኔ እንጃ። ጋሽዬን prank ለማድረግ የተነሳሳችው ያኔ ከብሩኬ ጋር ጋሽዬ ሁለቱ ሆነው prank አድርገዋት አልነበረም? ስለዚህ የእሱን በቀል ልትበቀል by the way አይሚዬ አማትም ቢሆን ማንም አትረሳም። ምንም
ነግርህ ነበር። በስልክ ከምነግርህ በአካል ብነግርህ ይሻላል። በር ላይ ነኝ።
ምንድን ነው? ሰላም አለ እንዴ?
ጋሽ
አስቡት አስቡት፣ ጋሽዬ ደንግጦ ነው እየወጡ ያሉት። እዩት፣ ዝም ብላቸው ፊታቸውን እዩት። በጣም ደንግጧል። አስቡት፣ ምክንያቱም ልጃቸው ሳትናገር የመጣችው አይሚ ቅመሜ። አስቡት ደግሞ በጣም የሚወዷት ለብሩክ ኃላፊነት ሰጥተውታል። ስለዚህ እስቲ ጋሽዬ የጋሽዬን reaction እንይ።
ተረጋጋ መጀመሪያ፣ እንዳትደነግጥ እንዳትደነግጥ።
ምንድን ነው ነገርኛ? በጌታ።
በጣም ደንግጠዋል። እስቲ እናንተ በጋሽዬ ቦታ ብትሆኑ ግን ምን ታደርጉ ነበር? By the way እኔ አልችልም። እኔ ግን by the way እኔ ሰው ህይወቴ prank አድርጎኝ አያውቅም። ግን prank ቢያደርገኝ የምችል አይመስለኝም።
አሞኝ ነው እዚህ ጋር ያው።
ምንድን ነው እሺ ይሄ?
አስቡት እስቲ እናት ወይ ደግሞ ልጆች ያላችሁ ሰዎች ታውቃላችሁ እንዴት አባት እንደሚጨነቅ፣ ልጅ የሆነ ነገር ሲሆንባችሁ እንዴት እንደምትጨነቁ አስቡት። አሁን ጋሽዬ ምን ያስባሉ በዚህ ሰዓት?
እንደዚህ ያደረገኝ allergic ያልኩ አውቄ ነው።
ምንድን ነው?
ብሩኬ ነው እንደዚህ ያደረገኝ።
ወይኔ ወይኔ ወይኔ! አስቡት በዚህ ሰዓት ቤተሰቦቼ ጋሽዬ ብሩኬን እንደዚህ ያደርጋል ብለው ያምናሉ? አያምኑም። እርግጠኛ ነኝ አያምኗትም። ምክንያቱም ብሩኬ እንደዚህ እንደማያደርግ ያውቃሉ። እዩ ዝም ብላችሁ።
ደብድቦሽ
እና በቃ እንደዚህ ሰውነቴ እስኪያባብጥ
ብሩኬን እንዲህ አያደርግም
ብያችሁ ነበር። ምን ብያችሁ ነበር? አያምኑትም፣ አያምኗትም። ምክንያቱም ብሩኬ እንደዚህ የሚያደርግ አይነት ሰው አይደለማ። ብሩኬ ምን አይነት ወንድ እንደሆነ ያውቁታል። ስለዚህ በተአምር አያምኗትም እያልኳችሁ አልነበረም? ቤተሰቦች አያምኗትም። እናንተ ስትሆኑ አሁን ታምናላችሁ? ይሄን መጀመሪያ prank እንደሆነ ባይነግሩና እንደዚህ ራሱ አይነት prank ቢሰሩ አናምናቸው። ምክንያቱም ብሩኬ አይሚዬ ላይ እጁን የማንሳት አቅም የለውም። እንኳን እጅ ማንሳት አይደለም መገላመጥ፣ በክፉ አይኑ ራሱ አያትም እኮ። በጣም ነው የሚሳሳላት፣ በጣም ነው የሚወዳት። ቤተሰቦቼ ልክ አይደለም? ቤተሰቦች?
እንዲህ አያደርግም። ይሄ ግልጽ ተናገርኝ አንቺ አይደለማ።
በቃ ብያችሁ ነበር። በቃ ጋሽዬ አያምኗትም፣ አያምኑሽም በተአምር። ምክንያቱም by the way ብሩኬን በጣም ነው የሚወዱት። በጣም አስቡት፣ ልጃቸውን ኃላፊነት ሰጥተውት ተንከባከብልኝ እንደኔ ሆነው ብለውት እንደዚህ የሚያደርግ ይመስላችኋል? ደግሞ ብሩኬ በጣም ያምኑታል፣ ያውቁታል፣ በጣም ነው የሚወዱት። ስለዚህ ሊያምኑሽ አይችሉም እንዴ።
ጥሩ አይደለም።
እኔ ሲጀመር ከዚህ በኋላ ከሱ ጋር አልቀጥልም።
ወድቀሻል።
በቃ አያችሁ አይደለ? አላመኗትም እስካሁን ድረስ። ወርቀሽ ነው እንጂ ከሆነ ብሩኬ እንደዚህ አያደርግም እያሏት ነው። እናንተ ብትሆኑ ታምኑ ነበር? ቤተሰቦች እስኪ comment ላይ ንገሩኝ። እንዴ ብሩኬ እኮ ብሩኬ አንቺ ላይ እጅ የማንሳት አቅም እንደሌለው ሁሉም ሰው ያውቃል። አያችሁ አይደለ? By the way በዓለም አቀፍ ሙሉ የብሩኬና የሀይሚን ፍቅር ያውቃል። ማንም ሰው ብሩኬ እንደዚህ ያደርጋል ቢባል አያምንም። እንኳን ጋሽዬ አይደለም መንገደኛ እነሱን አንድ ቀን የተከታተላቸው ሰው፣ ቪዲዮቸውን አንድ ቀን ያየ ሰው ብሩኬ ደበደባት ቢባል አያምንም። ምክንያቱም ብሩኬ እንዴት እንደሚንሰፈሰፍላት ታውቃላችሁ።
ነው የመጣሁት፣ ጠፍቼበት ነው የመጣሁት።
No፣ አያረገውም ነው።
በቃ ጋሽዬ አያረገውም እያሉ እየተከራከሩ ነው። ደስ አይሉም? እንደዚህ አይነት አባት አለ። አሁን ሰዓት የትኛውም አባት ለልጁ ወግኑ እንዴት እንደዚህ ያደረገ ምናምን ብሎ ነው የሚያስበው። ግን ጋሽዬ እንደዛ አላረጉም። ጋሽዬ ብሩኬ እንደዚህ አያረግም ብለው ከልጃቸው ይልቅ ለብሩኬ እየተከራከሩ ነው። ምን ያክል በብሩኬ ቢተማመኑ ነው? ምን ያክል ብሩኬን ቢወዱት ነው? አስቡት ቤተሰቦቼ። እስቲ ሀሳብ አስተያየታችሁን ደግሞ comment ላይ ጻፉልኝ።
አደረገው። ይሄው ከዚህ በላይ ምን ታምናለህ? እንደዚህ ያደረገኝ እኮ በቃ ደበደበኝ። ከዚህ በኋላ ከእሱ ጋር አልቀጥልም። አምነህ ኃላፊነት የሰጠህ ቀን ነው እኔ ጉዴ የፈለኩ።
እንዲያረገሽ ብሩኬ።
መቼም መቼም አያምኑም ቤተሰቦች። እኔ አይሚ ይሄን ሀሳብ ሌላ prank ብታደርግ ይቻል ነበር እንጂ ጋሽዬ አያምኑም። ጋሽዬ እኮ ብሩኬን በጣም የሚወዱት ቤተሰቦቼ፣ በእውነት በጣም ይወዱታል። እኔ እንጃ፣ እንዲያውም ሳስበው ሳስበው ከሀይሚ ራሱ አስበልጠው የሚወዱት ይመስለኛል። አሁንስ
ሀይሚ በእግዚአብሔር ይሁንብሽ፣ ግልጹ ንገሪኝ።
እስካሁን ድረስ አላመኗትም። አስቡት፣ እስካሁን ድረስ ግልጹን ንገርኝ ምን ሆነች ነው እያሏት ነው እንጂ ብሩኬ እንደዚህ ያደረገች ብለው አልደመደሙም። ምን አይነት አባት ናቸው? ለጋሽዬ ክብር አይገባቸውም። ጋሼ ለጋሽዬ ክብር አይገባቸውም። ቤተሰቦቼ እስቲ አንዴ እናጨብጭብላቸው። እናንተም comment ላይ guys አጨብጭብላቸው። ክብር አይገባቸውም።
ብሩኬ እንዲህ አያረግም ነው፣ ግልጹ ንገሪኝ። ከእሱ ጋር ልታጣይኝ ከፈለግሽ
አታምነኝ።
አዎ በቃ ከእሱ ጋር ተጣይን ካልሆነ በስተቀር ብሩኬ እንደዚህ አያደርግም ብለው ወሽመጣቸውን ይዘው እየተከራከሩ ነው። ምን አይነት ብሩኬ ምን አይነት ወንድ ቢሆን ነው እንደዚህ even የሚከራከሩለት? አስቡት። ብሩኬ ምን አይነት መልካም ወንድ ቢሆን ነው እንደዚህ ሰውላ የሚወደው? ደስ አይልም? ግን by the way በሰው በኩል ተወዳጅ የሚያተርፍ ሰው በጣም ጥሩ ሰው ነው። አይሚ በጣም እድለኛ ከሆነሽ በእውነት ብሩኬን የመሰለ ባል ስላለሽ በጣም እድለኛ ነሽ።
ብሩኬን ነው ማመን የፈለግከው በቃ።
እዚህ ጋር በማልቀስ ለማሳመን እየሞከረች ነው። በማልቀስ ለማሳመን እየሞከረች ነው። ጋሽዬ ግን ሊያምኑ አልቻሉም እስካሁን ድረስ። በማልቀስ የሚሸወዱ ይመስላችኋል? Guys ይመስሏችኋል? አይሸወዱም፣ እርግጠኛ ነኝ።
ምንም ማድረግ አልችልም። እሱ ልጅ በቃ እሱ እንዲያረገ እንዲህ ይሄ እንደዚህ ይሄ እንትን እስከሚል ድረስ
እንደዚህ አባበጠ። ጋሽዬ ስለሚወደኝ ምንም አያደርገኝም ብሎ እኮ ነው እንደዚህ ያደረገኝ።
አይደለም።
ጋሽዬ እስካሁን አሁን የመጠራጠር ባህሪ አይመጡ። ለምን አይሚ እያለቀሰች እኔ በቃ እኔ አታምነኝም ምናምን ማለት ጀመረች። ግን አሁንም ቢሆን ሙሉ ለሙሉ አያምኑም። ምክንያቱም ብሩኬን ያውቁታል፣ ምን ያክል እንደሚንሰፈሰፍላት፣ ምን ያክል እንደሚወዳት ስለሚያውቁ ይሄን ነገር አምነው ሊቀበሉ አይችልም። ጋሽዬ ልክ ነኝ ቤተሰቦቼ፣ ልክ ነኝ። ቪዲዮ like ና share subscribe ማድረግ ደግሞ እንዳይረሳ።
ጥሩ አይደለም። እኔ በእንደዚህ አይነት አይደለም። እኔ እናገረዋለሁ፣ ጠይቀዋለሁ። እንዲህ አድርጎ
በቃ እስካሁንም እያሉ ያሉት እጠይቀዋለሁ ነው፣ ልጠይቀው ነው እንጂ አላመኑም። አረ ለጋሽዬ እናጨብጭብላቸው። በቃ ከምር ብሩኬን ምን ያክል እንደሚወዱት፣ ለብሩኬ ምን ያክል ክብር እንዳላቸው እዚህ ጋር አይተናል። ጋሽዬ በእውነት ክብር ይገባዎታል። By the way prank እንደሆነ ሲያውቁ
አታውቂ ነስ እንዲህ አድርጎሽ አታውቂ።
እኔ አሁን
አሁን ብሩኬ እንዲህ አድርጓል እንዲህ ለምን እሪ አይደለማ ጥሩ
አያችሁ አይደለ? ያረገውን ጥሩ ነገር ማሰብ አለብሽ እያሏት ነው። ምክንያቱም አንዳንዴ እኛ ሰዎች ስንባል አሁን ነጭ ወረቀት አምጥቼ የሆነ dot ባረግ ያቺን dot ያቺን ነጥብ ነው ሰው የሚያየው፣ ያን ጥቁር dot ነው የሚያዩት። ለምን ጥፋታችንን አጉልቶ ማየት ሰው ይወዳል። ግን by the way ትልቅ ትምህርት ነው። ሰው ካረገላችሁ ይበልጥ ከአንዱ ጥፋት ይልቅ ያረገላችሁን አትቁጠሩ። By the way ጋሽዬ ክብር ይገባቸዋል።
አይደለም እሱም እንዲህ ማድረግም አልነበረበትም።
ከዚህ በኋላ በቃኝ። ይኸው ለቤተሰብም ተናግሬያለሁ። ከእሱ ጋር ያለኝን ነገር ጨርሻለሁ። በቃ።
ሰላም ነው። እንዴት ነህ?
አስቡት፣ ሌላ አባት ቢሆን ልጁን እንደዚህ አድርገውበት ሰላም አይሉትም። ድብድብ ወይ የሆነ ውካታ ይፈጠራል። ጋሽዬ ግን አላረጉም። ሰላም እያሉት ነው በስነ ስርዓት። ለምን? ስለሚወዱት፣ እንደማያረግ ስለሚያውቅ። ጋሽዬ ደግሞ በመነጋገር የሚያምኑ ሰዎች ናቸው። ደስ አይሉም ጋሽዬ?
ብሩክዬ ይሄ እስከምታረግ ድረስ እኔ በጣም
አያሳዝኑም? ግን እስካሁን እየጠየቁት ነው እንጂ አርገሃል አላሉትም። ምን አይነት አባት ቢሆኑ ነው? ምን ያክል ለብሩኬ ቢወዱት ነው? ምን ያክል ክብር ቢኖራቸው ነው ለብሩኬ? ምን ያክል በቃ ሙሉ ለሙሉ እኮ እምነት አላቸው። ምክንያቱም ልጄን እንደዚህ ያደርጋል ብለው አያስቡም።
ምን አይነት አባት ናቸው? ከምር በአሁኑ ሰዓት እንደዚህ አይነት ቤተሰብ አለ? አባት አለ? By the way አይሚ ራሱ የወጣችው በአባት አያችሁ አይደለ? አስተዳደግ ይወስነዋል። የሰው ልጅ አስተዳደግ ትልቁ ነገር ነው።
እግዚአብሔርን በጣም የምወድ ሰው ነህ። ይሄ እስኪ ይሄ ጀርባ
አያችሁ አይደለ? በጣም የምወድ ሰው ነህ ማለት እኔ እንጃ፣ እኔ አላቅም። በጣም ትልቅ እድለኝነት እኮ ነው። ብሩክ እድለኛ ነህ፣ በእውነት እድለኛ ነህ።
በምንድን ነው እንዲህ ያደረካት? በጌታ ምንድን ነው?
አይደለም፣ ጥፋት አጥፍታ እኮ ነው።
ቆይ ጥፋት ካጠፋ ሌላ
ጥፋት አጥፍታ
ሰው እንዳያየው
ቁንጥጫ የለም፣ አንድ ቁንጥጫ የለም። እንዲህ ይሄ እስከሚደማ ድረስ።
አይ ጋሽዬ፣ እኔ እዚህ ጋር ልሳቅ፣ አስቀውኛል። በእውነት መሳቅ ፈልጌ አይደለም። ቁንጥጫ የለም አሉ። በቃ አሚሉ ሲያጡ ነው እርግጠኛ ነኝ ቁንጥጫ የለም ያሉት። ቆንጠጥ አታረጋትም እያሉት ነው እዚህ ጋር እንደዚህ እስከሚመልስ ድረስ። አይ ጋሽዬ ምስኪን ኖት።
ኧረ እኔ እንጃ፣ ልጅቷ እኮ ጋሽዬ ያስቸግራኝ ነው።
ከመቼ ጀምሮ ነው አንተ እኔ ላይ እጅህ የምታነሳው?
እንደ ልብሽ እየተናገርሽ
አንተ እጅህ ላይ እኔን እጅህን
አይሚ ግን የ prank ኳ ንግስት ብዬሻለሁ። የ prank ኳ ንግስት ብዬሻለሁ። እስቲ comment ሌላችሁም የ prank ኳ ንግስት እያላችሁ ጻፉላት። ይህን ቪዲዮ ማየቱ አይቀርም። እንዴ ታመሽ ራሱ አታርፊም። ኧረ ተይ፣ ኧረ ተይ።
እኔ ላይ የምታነሳው ከመቼ ጀምሮ ነው?
ኧረ በአባትሽ ፊት ነን አይሚ ተረጋጊ።
ድረስ ከደረስክ በኋላ እግዚአብሔርን እኔ በቃ ምንም ይሄ የማይመቸኝ ነገር ነው። ይሄ የማይሆነኝ ነገር።
አሁን ብሩኬ መጥቶ እንደ መታት ሲያምን ነው ያመኑት። ይሄ ነገር አይመቸኝም፣ ለምን ትመታታለህ እያሉ ነው። እሱንም ያመኑት ብሩኬ መጥቶ እንደ መታት ሲያስመስሉ prank ሲሰሯቸው ነው እንጂ ባይሚ በነገራቻቸው ወሬ ተነሳስተው ብሩኬ ምንም አላሉቱ ነበር። ለጋሽዬ ክብር አይገባቸው
ነገር ነው፣ አይመቸኝም። በቃ እንዲህ መልሰህ ደግሞ መምጣት አንተ ጥሩ ነው እንዲህ ያደረግከው። እኔ እወድሃለሁ እግዚአብሔርን።
እዩት ጋሽዬ እስካሁን ድረስ እወድሃለሁ፣ እኔ እወድሃለሁ፣ ግን ልክ አይደለም ያረከው ለማስተማር ነው እንጂ ሌላ አባቱ ኖሮ እስካሁን ስንት አባጓሮ ተፈጥሮ ነበር። ጋሽዬ ግን እንደዚህ አይነት አባት አይደሉም። ምስጋና አይገባቸውም። ቤተሰቦቼ ለጋሽዬ ትልቅ ምስጋና ይገባቸው። በእውነት ምስጋና ይገባቸዋል።
እኔ አሁን አሳክማታለሁ፣ ችግር የለም።
ኧረ እኔ ራሴ አሳክማታለሁ ጋሽዬ።
ግን እንዲህ እንዲህ አለ ለምን እንዲህ
አልፈልግም። አባቴ ያሳክመኛል። አድርገኸኝ አንገቴን አሰባብጠኸኝ እንደዚህ ከዚህ በኋላ በቃኝ ከአንተ ጋር።
አሁን እኔ ብሩክዬ በምጣላ ጊዜ እጣላለሁ።
እኔ ጋሽዬ ግን አከበርኩት። በፊትም አከብሮታለሁ፣ ይበልጥ አከበርኩት። በቃ እንደዚህ አይነት አባት በአሁኑ ሰዓት እኮ የለም። በእውነት እስካሁን ስንት ነገር ተፈጥሮ ነበር። ጋሽዬ ግን በቃ አሁን ስታከም እኔ በማውራታት እጠይቅሃለሁ፣ አሁን ግን በቃ እያሉ ነው። Even መጥፎ ቃል እንኳን ካፋቸው አልወጣም። ልጃቸው እንደዚሁ ሆነው እያዩ ግን prank ሲሆኑ prank እንደሆነ ሲያውቁ ምን የሚሉ ይመስላችኋል?
በቃ እስከዚህ እንዲህ ካደረግከኝ በኋላ ቶ እኔ ቶ እንሂድ።
ኧረ ጋሽዬ ይቅርታ። ኧረ ጋሽዬ ጋሽዬ ይቅርታ ይቅርታ ጋሽዬ ይቅር።
ምንድን ነው አንቺ የምትስቂው?
ዝቅ በይ ማርያምን።
ምንድን ነው የምስቀው?
ኧረ prank አላረኩትም ላይ ነው ጋሽዬ።
ኧረ ጋሽዬ ከምራቸው ተናደዋል፣ ከምራቸው ተናደዋል። ለምን prank ነው ብለው አላሰቡም ነበር። እስቲ እንቀጥለው።
ጋሽዬ ጋሽዬ በእግዚአብሔር አንዴ አንዴ።
ማርያም ይኸው ይኸው አባቴ ይኸው ይቅር በይ።
ይህ ሁላ ነገር የአይሚ ነው። ምክንያቱም ያኔ ብሩኬና ጋሽዬ prank ስላረኳት ጋሽዬንም prank ማድረግ አለብኝ ብሎ አስባ ነው። ግን ጋሽዬን አላከበረቻቸው። እኔ በጣም አከበርኳቸው። ለምን በአይሚ ወሬ ተነሳስተው ምንም ነገር ብሩኬን አልተናገሩትም። ብሩኬ መጥቶ እንደመታት ሲናገር ነው ያመኑት። ግን prank እንደሆነ ሲያውቁ ግን በጣም ተናደዋል። ምክንያቱም እንደዚህ አይነት ቀልድ ጥሩ አይደለም። በጣም አምነውት more ደግሞ ብሩኬ መጥቶ በቃ አይ መትቻት ነው አጥፍታ ነው ምናምን ሲል ነው ያመኑት። እኔ በጣም ልቤን የነካው እንደዚህ አይነት አባት ከየት ይገኛል? የትኛውም አባት ልጁ ከተነካበት ብዙ አባጓራ ይፈጥራል፣ ብዙ ነገር ብዙ ርቀት ይሄዳል። ጋሽዬ ግን ይሄን አላደረጉም። ለጋሽዬ በጣም ትልቅ ክብር ይገባቸዋል። እስቲ comment ላይ አጨብጨቡላቸው፣ እኔም ላጨብጨብላቸው። እና ቤተሰቦቼ የዛሬው ቪዲዮ ይህን ይመስል ነበር። ለቤቱ አዲስ የሆናችሁ ሰዎች ቤቱን subscribe ማድረግ እንዳይረሳ። በጣም እወዳችኋለሁ፣ በጣም አክብራችኋለሁ። በእናንተ ድጋፍ 9300 ምናምን subscriber ገብቻለሁ። ገና 10 ሺህ፣ 15 ሺህ፣ 20 ሺህ፣ 50 ሺህ፣ 100 ሺህ እንደምገባ አውቃለሁ። በእናንተ ድጋፍ፣ የእናንተ ድጋፍ ካለው ቪዲዮዬን like፣ share፣ copy link የምታደርጉልኝ ከሆነ ብቻ ነው ይህ የሚሆነው። እባካችሁ እባካችሁ እንዳድግ አድርጉኝ። በጣም እወዳችኋለሁ፣ አከብራችኋለሁ።